ምስጋናና ክብር ለቅዱስ ስሙ ይሁን። እግዚአብሔር ቸር ነው፣ ምሕረቱም ብዙ ነው። ከዚህ የተነሳ ሁልጊዜ በምሕረቱ ይጠብቀናል፣ ሕይወታችንን ይባርካል፣ ያከናውናል። ዛሬ በቤተ ክርስቲያን በጣም ትልቅ በዓል ነው። የጰራቅሊጦስን ወይም የመንፈስ ቅዱስን ከላይ ከሰማይ ወደ ምድር መውረድ የምናስብበት ቀን ነው። ስለዚህ ሁላችሁም ነቅታችሁ ተግታችሁ እንድትከታተሉ ጋብዛችኋለሁ። የዛሬው ትምህርት መጀመሪያ ጥያቄ አለው እና አንዳንድ ጊዜ ምንድን ነው የሚደረግ ነገር አለ አይደለም? ምንድን ነው የሚባለው? የመጀመሪያ ፈተና ከትምህርት በፊት የሚገርም ነገር ነው። Pretest የሚባል አለ አይደለም? የመጀመሪያ ፈተና ስለው አልገባችሁ ነበር። Pretest ስል ግን ገባችሁ ብዙዎቻችሁ። ምክንያቱም ምን ያክል ስለዚያ ነገር እንደምናውቅ መጀመሪያ ሰዎች ምን ያደርጋሉ? ጥያቄዎች ይሰጡናል። ብንሳሳትም ምንም አይደለም፣ አይደለም? ገና ስለሱ ልንማር ነው። ነገር ግን በእርግጠኛነት ምን ያክሉን እነዚህ ሰዎች ያውቁታል። አስተማሪው ብዙዎቹ ያን subject በሚገባ የተረዱት ከሆነ ምናልባትም ቶሎ ቶሎ ሊሄድ ይችላል። ብዙ ጊዜ ማጥፋት አያስፈልገውም። ግን በሚገባ ያላወቁት ከሆነ ደግሞ ጊዜ ወስዶ ማስጠናት ይኖርበታል። ስለዚህ የተማሪዎቹን ያሉበትን ደረጃ ለመገምገም መጀመሪያ የሚሰጥ test አለ እና አሁን እኔም ዛሬ ትምህርታችን የሚያተኩረው በአምስት ነጥቦች ላይ ብቻ ነው። ስለ መንፈስ ቅዱስ በጣም ሰፊ ስለሆነ ትምህርቱ በአምስት ነጥቦች ላይ የተመሰረተ ትምህርት ነው የምንማረው። እነዚያን አምስት ነጥቦች መጀመሪያ ጠይቃችኋለሁ። የአምስቱንም ጥያቄዎች መልሶች ከሰጣችሁኝ ትምህርታችን በጣም ቀላል ነው የሚሆነው ማለት ነው። እነዚያን ጥያቄዎች መልስ ግን ካልሰጣችሁኝ በዚያ ላይ የበለጠ እንማራለን ማለት ነው። እና የመጀመሪያው ጥያቄ ስለ መንፈስ ቅዱስ ሆኖ አምስት ናቸው ብያችኋለሁ። እነሱን ጠይቃችኋለሁ፣ እነሱን ትመልሳላችሁ። ወደ ትምህርታችን እንሄዳለን፣ ትምህርታችንን እናጠናቅቃለን ማለት ነው። መጀመሪያ ወደ ጥያቄውም ወደ ምኑም ከመሄዳችን በፊት ለትምህርቱ ራሳችንን እናዘጋጅ። ጥያቄውም የትምህርቱ አካል ስለሆነ ልቦናችሁን ሰብስቡ፣ ሕሊናችሁንም አዘጋጁ። ፊታችንን በእግዚአብሔር ስም እንባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ ዓይነ ልቦናችን ያብራልን፣ የምንማረውን ቃሉንም ይግለጽልን፣ እንደ ፈቃዱ መኖርን ያስተምረን። አሜን። የመጀመሪያው ጥያቄ መንፈስ ቅዱስ፣ ጥያቄው አንድ ነው፣ አምስት መልስ ነው ከእናንተ የምፈልገው። መንፈስ ቅዱስ ወደዚህ ዓለም የወረደበት ዋና ዓላማ ምንድን ነው ነው ጥያቄው። አምስት ነጥቦች እፈልጋለሁ። ስለዚህ ከእናንተ እኛም መልሶች እፈልጋለሁ። መንፈስ ቅዱስ ወደዚህ ዓለም የወረደበት ዋና ዓላማው ምንድን ነው? እንደሱ ያለ መልስ የለም። እጅ አውጥቶ ድምፅን ከፍ አድርጎ አንድ ሰው መናገር አለበት፣ ሁሉም እንዲሰማ ማለት ነው። እሺ፣ አዎ፣ መሰረት እጅሽን አውጥተሻል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተቤዠንና ሞትን በሞቱ ድል ነስቶ ከተነሳ ከትንሣኤ በኋላ ስራውን ጨርሶ በአባቱ ቀኝ በሰማይ አረገ። ለሐዋርያት እንደተናገረው በ50ኛው ቀን መንፈስ ቅዱስን እልክላችኋለሁ ኃይልም ትቀበላላችሁ። በዛ በተሰጣቸው ኃይል መንፈስ ቅዱስ በ50ኛው ቀን እንደ ቃሉ በሐዋርያት ላይ በአንድ ቤት ተሰብስበው ሳለ ወረደ። ያ የወረደበት መንፈስ ቅዱስ የተሰጣቸው ምክንያት የተቤዠንን ጌታ ኢየሱስ ክርስቶስን በዓለም በተለያየ ቋንቋዎችን ሁሉ ችሎታ እንዲኖራቸው ተደርጎ በዓለም ላይ ጌታ ኢየሱስ ክርስቶስን ይመሰክሩ መንፈስ ቅዱስ ወረደ።
ስለዚህ በደንብ የተከታተልኩ ነበረ። በደንብ ከኖቴ ጋር እያየሁ መሰረት የምትለውንና የኔን እየተከታተልኩ ነበር። እንዴት ነው እያነበበችው ነው እንዴ አግኝተዋለች እያልኩ ማለት ነው። እና በጣም ጥሩ። ግን ወደ አንድ አቅጣጫ ስንወስደው ይህን ጥያቄ ምንድን ነው በትክክል ባጭሩ አሁን አንዳንድ ነጥብ የምንወስደው መንፈስ ቅዱስ ለምን ወረደ? ቋንቋ ለመግለጽ ወይስ ሌላ? አቤት ለመመስከር። እሺ፣ ሌላስ? እሺ፣ ስለ ጌታ እንዲመሰክር ነው የወረደው። አሁን በመሰረቱ ሶስት ነገሮች መሰረታዊ ነገሮችን አውስታለች። ከኃይል እንድታገኙ ብሏቸው ስለነበረ ከዚያ በኋላ በልሳን እንዲናገሩና ስለ ክርስቶስ እንዲመሰክሩ መንፈስ ቅዱስ ወረደ ነው ያለችን።
ብዙ ነገሮችን ነክታለች። ስለዚህ አሁን ይህን በጠቅላላ በማሰሪያው ቃሏ ምን ብለን ልንወስደው እንችላለን? ስለ ክርስቶስ ሊመሰክር ወረደ። በጣም ጥሩ። ሌላ ሶስት ነጥቦችን እፈልጋለሁ። አራት ነጥቦችን በአጭር ቃል የሚያስቀምጥልኝ በቀጥታ ለዚህ ወረደ የሚል ነጥብ ጠቅሶ ማለት ነው። እሺ እኔ እናት ታች።
መጽናናትን እንዲያገኙና ጠንክረው የክርስቶስን ሥራ እንዲገልጡ።
ሊያጽናና ወረደ ማለት ነው በሌላ ቋንቋ። በጣም ጥሩ። እስካሁን ከአምስት ሁለቱ ተመልሷል በነገራችን ላይ። እሺ ሶስት ይቀረናል። እሺ እኔ እናት
እኛን ለማዳን።
እኛን ለማዳን ወረደ። እሺ አሁን በመሰረቱ ምናልባት ብዙ ጊዜ ምን የሚል ነገር አለ መሰላችሁ? ይህን ጥያቄ ሲመልሱ አይሳሳቱም የሚል ነገር አይታችሁ ታውቃላችሁ? ምክንያቱም አንዳንዱ ያም የሚሆንበት ምክንያት ለምንድን ነው? የጥያቄው ባህሪ ራሱ አስቸጋሪ ነው። አንድን ሰው ተሳስተሃል ማለት የማያስችል ጥያቄ ነው። ለማዳን ነው የወረደው፣ በትክክል መልሰሻል። ግን አሁን ትልቁ ነገር እኔ በጠየቅኩት መሰረት በእኔ criteria እዚህ ላይ የምፈልጋቸው አምስቱ ነጥቦች ውስጥ ነው ወይ? ለማዳን ነው የወረደው፣ በትክክል አዳኝ ነው፣ ፈዋሽ ነው። ማጽናናት ማለት በሌላ መንገድ ማዳን ነው፣ አዳኙን ሊገልጥ ነው። ነገር ግን ከእኔ ነጥቦች ውስጥ አይደለም። እሺ
ፈርተው ስለነበሩ መጽናኛ
አጽናኝ ተብሏል። እሺ ኃይልን ለመስጠት። እሺ ሶስት ይሄ ብልህ ተማሪ ሳይሆን አይቀርም። ቅድም የእህታችን የመሰረት ማብራሪያ ስናገር በቀጥታ ብዙ ነጥቦች እንደተወሱ እንትን ነበርና በትክክል ያንንም አገናዝቦ ያለፈው ወንጌልም አስታውሶታል ማለት ነው። ባለፈው እኮ ተምራል ይሄን ትምህርት አይደለም። ስለዚህ ኃይልን ለመስጠት ሶስቱ ተመለሰ፣ ሁለት ቀረ። ቆይ እስኪ አንተስ ቆይ ያልደረሰው። እሺ የኔ አባት
የክርስቶስን ተከታዮች ወደ እውነት ሁሉ ለመምራት።
ወደ እውነት ሁሉ ለመምራት፣ ወደ እውነት ሁሉ ለመምራት በትክክል አንድ ጥያቄ ይቀራል። እግዚአብሔር ያክብራችሁ። አንድ ጥያቄ ይቀራል። እሺ
አዋጅ ለማወጅ።
አዋጅ ለማወጅ እሱ ስለ ክርስቶስ ለመመስከር የሚለው ጋር መሄድ ነው። ታች
በመንፈስ ቅዱስ እንደገና እንዲወለዱ ለማድረግ።
እንደገና እንዲወለዱ ለማድረግ እውነት ለመናገር እንደ እህታችን መልስ ይህ ትክክል ጥያቄ ትክክል ነው፣ ግን እኔ ከያዝኳቸው ከምፈልጋቸው መልሶች ውስጥ አይደለም።
ፍርሃታቸው ለመስበር።
ፍርሃታቸውን ለማስወገድ ትክክለኛ መልስ ነው፣ ግን ከኔ list ውስጥ አይደለም።
ምናልባት
ምናልባት እሺ
ዓለምን ስለ ኃጢአት ለመውቀስ።
በትክክል ጥያቄው ተመልሷል። ዓለምን ስለ ኃጢአት ለመውቀስ። ስለዚህ ዛሬ የምንማራቸው እነዚህ አምስቱን እንዳልኩት ነው ቅድም። አንዳንድ ጊዜ የአንዳንድ ጥያቄዎች መልስ እንደ መላሹ የሚሆንበት ምክንያት ራሱ ጥያቄውን አውጩም ስለማያውቅ ነው። ታውቃላችሁ፣ አንዳንድ ጊዜ ግልጽ የሆነ የራሳችን ሐሳብ እንድንሰጥ ሲፈልጉ እስኪ ይህን መልስ ብለው ይሰጡናል እና እኛ የምንጽፈው ለዚያ ጥያቄ መልስ ነው በእኛ ማለት ነው። ደግሞ ሌሎች ሰዎች የተለያየ መልስ ነው የሚሰጡት። በዚህኛው ግን የተመለሰ ጥያቄ ስለሆነ በቅዱስ መጽሐፍ ውስጥ መልስ ያለው ነው። ለዚህ ነው እናንተ የመለሳችኋቸው መልሶች ሌሎቻችሁ የመለሳችኋቸው መልሶች ትክክል ናቸው ያልኩት። መንፈስ ቅዱስ አዳኝ ነው። መንፈስ ቅዱስ ለአዋጅ መጥቷል። መንፈስ ቅዱስ ቅድም እንደተባለው ምን ሊያደርግ መጥቷል?
ዓለምን ስለ ኃጢአት።
አዎ በልዩ ልዩ መንገድ እኛን ሊያስተምረን መጥቷል። ነገር ግን አሁን እኛ የምናያቸው መንፈስ ቅዱስ ወደዚህ ዓለም ለምን ወረደ ለሚለው አንደኛ ኃይልን ለመስጠት፣ ሁለተኛ ሐሰተኛውን ዓለም ለመውቀስ፣ ሶስተኛ ሰዎችን ወደ እውነቱ ለመምራት፣ አራተኛ ለማጽናናት፣ አምስተኛ ስለ ወልድ ለመመስከር የሚሉ አምስት ነጥቦችን ዛሬ እንማራለን። በነገራችን ላይ ስልካችን ስንት ቁጥር ነው ያለው? በአንድ ስልክ ላይ ስንት ቁጥሮች ናቸው ያሉት? አቤት እርግጠኞች ናቸው? 10 ነው። በጣም ጥሩ። እስከ ያኮል በትክክል። ስለዚህ ምን ይላሉ መሰላችሁ የዚህ ዓለም ሰዎች ይህ ቁጥር ከሆነባቸው ምክንያቶች አንዳንድ ጊዜ ከኋላ ከፊት እንቀጥልባቸዋለን። ግን በጣም እንደዚህ አይነት ቁጥሮች እስከ 9 ያሉ ቁጥሮች ለሰው አእምሮ ብዙ የሚከብዱ አይደሉም ነው የሚባለው። ከዚያ በኋላ ያለው ትንሽ ለመያዝ ያስቸግራል ይባላል። ስለዚህ አምስት በጣም ጥቂት ቁጥር ነው፣ በቀላሉ የምንይዘው ነው። እነዚህ ነጥቦች በደንብ እናያቸዋለን ዛሬ። መጀመሪያ መንፈስ ቅዱስ ማን ነው? መንፈስ ቅዱስ የምንለው ከአብ የሰረጸ እንደ ወልድ ያለ ፍጹም አካል ያለው ከሶስቱ አካላት ስላሴ ብለን ከምንጠራ ወይም አብ ወልድ መንፈስ ቅዱስ ብለን ከምንጠራቸው ሶስት አካላት አንዱ አካል መጨረሻ ላይ በቅደም ተከተል ስንጠራ አብ ወልድ ብለን መንፈስ ቅዱስ ብለን የምንጨርስበት እሱ ነው መንፈስ ቅዱስ። ጌታ በወንጌል ስለ አብ ስለ ወልድ እና ስለ መንፈስ ቅዱስ በግልጥ አስተምሯል። ያ ትምህርት በጠቅላላ በአንድ ቃል ሲገለጽ ስላሴ የሚል ነገር ስም ተሰጥቶታል። ስላሴ ማለት ሶስት ማለት ነው። አብ ወልድ መንፈስ ቅዱስ። ሃይማኖት በአብ ይጀምራል፣ ወደ ወልድ ያደርሳል፣ በመንፈስ ቅዱስ ይፈጸማል ይላል ቅዱስ ቄርሎስ። የሃይማኖት መነሻው አብ ነው። ሃይማኖት በአብ ይጀምራል ማለት ስንጸልይም ራሱ በስመ አብ ነው የምንለው አይደለም? እዚያ በኋላ ወወልድ ነው የምንለው፣ እዚያ በኋላ ወመንፈስ ቅዱስ ነው። ከዚህ ውጭ ሌላ የምናምነው የምናመልከው አምላክ የምንለው ነገር የለም። የሃይማኖት ቃል በአብ ተጀምሮ በመንፈስ ቅዱስ የሚቋጭ ነው። ስለዚህ ቤተ ክርስቲያን አምላኬ ብላ የምታምነው እግዚአብሔር ኦ ስሉስ ቅዱስ መሐረነ ትላለች። በጣም የሚገርም ቃል ነው ይህ። ስለ ምስጢረ ሥላሴ ወደፊት ስንማር ብዙ የምናየው ነገር ይሆናል። ልዩ ሶስት ሆይ ማረን፣ ኦ ስሉስ ቅዱስ ሆይ መሐረነ፣ ኦ ስሉስ ቅዱስ ተሳሃለነ፣ ልዩ ሶስት ሆይ ራራልን፣ እዘንልን እንላለን በቅዳሴ ጊዜ። ስለዚህ ከሶስቱ አካላት አንዱ መንፈስ ቅዱስ ይባላል። እግዚአብሔር የተለየ ሶስትነት አለው እንላለን። እንደ ሰው ያለ ሶስትነት አይደለም። ለምሳሌ እኔ ዲያቆን ኪሩቤልና ዲያቆን ኃይለማርያም በአንድ ላይ ብንሆን ሶስት ሰዎች ነን። ጨርሶ የተለያየን ሶስት ሰዎች ነን። አብ ወልድ መንፈስ ቅዱስ ማለት ግን እንደዚህ ሶስት የተለያዩ አካላትና አማልክት ማለት አይደለም። በአካል ሶስት ናቸው። ፍጹም መንፈሳዊ አካል አላቸው። ነገር ግን በአንድ ሕይወት በአንድ መለኮት የሚኖር ሶስትነት ያለው እግዚአብሔር ነው። ስለዚህ የምስጢረ ሥላሴ ትምህርት በጣም ሰፊና ብዙ የሚጠና ነገር ስለሆነ አሁን እዚህ ላይ ወደዚህ አስገብቼ ጥያቄ ውስጥ አላስገባችሁም። ሌላ ጊዜ ራሱን አስችሎ በስነ ስርዓት እንማራለን። እንዲሁም የጸሎተ ሃይማኖትን ትምህርት የምትማሩ ሰዎች እግዚአብሔር ፈቃዱ ሲሆን ስንደርስ እዚያ ላይ እንማራለን። እየተማርን የነበረው ዘላለማዊ ሕይወትንም አልጨረስንም መሰለኝ፣ ወደዚያ አልደረስንም እና ወደፊት በዚያ ስንደርስ የምንማረው ነው። እና ከሶስቱ አካላት አንዱ አካል መንፈስ ቅዱስ ይባላል። ወልድ ሰው የሆነው በፈቃዱ በስምረተ አብ ወመንፈስ ቅዱስ፣ በአብ ፈቃድ በወልድ ፈቃድ በመንፈስ ቅዱስ ፈቃድ ማለት ፈቃዳቸው አንድ ስለሆነ በአብ በወልድ በመንፈስ ቅዱስ ፈቃድ ሰው ሆነ ይላል ቅዱስ ኤፍሬም። ወልድ ያከናወነው ስራ ሁሉ የመንፈስ ቅዱስም የአብም ስራ ነው። በመንፈስ ቅዱስ የሚከናወነው ደግሞ የተለየ ስራ ሆኖ የአብም የመንፈስ ቅዱስ የወልድም ስራ ነው። ስለዚህ ጌታችን እግዚአብሔር አብን ምን እንላለን? ልጁን ላከ እንላለን። በመዳናችን ውስጥ ሰጭ፣ አዳኙን ሰጭ፣ በልጁ የሚያድን የሚታደግ ነው። ወልድ ደግሞ ሰዎችን ወዶ መጣና አዳነ እንላለን። መንፈስ ቅዱስ ደግሞ ሰዎች መዳናቸውን እንዲያውቁና በመዳናቸው እንዲኖሩ ሕሊናቸው ብሩህ ሆኖ መዳናቸውን ተገንዝበው እንዲኖሩ የሚያደርግ ሁልጊዜ ከቤተ ክርስቲያን ጋር የሚኖር መንፈስ እግዚአብሔር ነው እንላለን። እና አብ ወልድ መንፈስ ቅዱስ ብለን ከምንጠራቸው አንዱ አካል መንፈስ ቅዱስ ይባላል። ዛሬ የምንማረው ጌታችን ወደ ሰማይ ሲያርግ በሉቃስ ወንጌል ምዕራፍ 24 ቁጥር 43 ጀምሮ እንደምታስታውሱት እናንተ ከኢየሩሳሌም ከተማ አትውጡ፣ ኃይልን ከአርያም እስክልክላችሁ ድረስ በዚያ ቆዩ፣ አባቴ የሚሰጠውን ነው የሚለው። የአባቴን ተስፋ እኔ ልክላችኋለሁ ነው የሚለው። ይሁላችሁ የሚልከው ወልድ ነው። ሌላ ቦታ ላይ አብም ሲል እናገኛለን። የአባቴ ይለዋል። ምን ማለት ይመስላችሁ? የአባቱ የሆነ ሁሉ እሱ ነው፣ መንፈሱ ነው። ስለዚህ መንፈስ ቅዱስን ወይም ኃይልን እስክልክላችሁ ድረስ በኢየሩሳሌም ቆዩ ብሏቸው ነበር። ለምንድን ነው መንፈስ ቅዱስ ኃይልን ለመስጠት የወረደው? የመጀመሪያው ነጥብ ኃይልን ለመስጠት ነው ተባብለናል። ኃይል በጣም አስፈላጊ ነው። ያለ ኃይል የሚሰራ ምንም ነገር የለም በዚህ ምድር ላይ ታውቃላችሁ አይደል? ያለ ኃይል የሚሰራ አንዳች ነገር የለም። ምሳሌ ልነግራችሁ እችላለሁ። ሕግ ራሱ የሚከበረው ብዙ ጊዜ በምንድን ነው? በኃይል ነው። Law enforcement ኦች ዋና ስራቸው ምንድን ነው? ሕግን በኃይል Force አድርገው ተጭነው ማስከበር ነው። አይደለም እንዴ? ከሌላው ሰው ሁሉ በእንደው በነፃነት መሳሪያ ታጥቀው የትም ቦታ የሚሄዱ፣ የተለየ ልብስ የሚለብሱ፣ አንዳንድ ጊዜ በሲቪል ልብሳቸው ውስጥም ሽጉጣቸውን አድርገው የሚሄዱ፣ የዩናይትድ ስቴትስን ሕግ የሚያስከብሩ ምን ያክል በብዙ ሺህ የሚቆጠሩ ፖሊሶች እንዳሉ ታውቃላችሁ። ስራቸው ምንድን ነው? ሕግ ማስከበር ነው። ስለዚህ ኃይል ከሌለ ሕግ አይከበርም። ሕግን እምቢ የሚሉ ኃይለኞች ሕግን አያከብሩም። ስለዚህ ግዴታ ኃይል ያስፈልጋል። ኃይል ያስፈልጋል። በጣም ጥሩ። ይህ ብቻ አይደለም። ያለ ኃይል አንዳች ነገር የሚሰራ ነገር እንደሌለ የኛ አካል ራሱ ያለ ኃይል አይንቀሳቀስም። የምንበላው ምግብ ኃይል፣ አቅም፣ ጉልበት ባይሆነን ካሰብነው አንደርስም፣ የወደቀውን አናነሳም፣ አይናችንም አያይም። ሁሉ ነገር አቅም ይጠይቃል። አቅም ይጠይቃል። እንደዚሁ የኃይሉ አይነት ይለያያል። አካላዊ ኃይል አለ፣ ውጫዊ ኃይል አለ፣ ሕግ የሚያስከብር ኃይል አለ፣ የተለያየ ኃይል አለ። ነገር ግን ሰው በራሱ ብቻውን ደካማ ስለሆነ አጋዥ ኃይል ያስፈልገዋል። አንዳንድ ጊዜ ለሰዎች ሕግን መስራት ከባድ አይደለም ይባላል። ሕግን ማክበር ግንና ማስከበር ግን በጣም ከባድ ነው። ስለዚህ አሁን በእድገት ላይ ያሉ የሚባሉ አገሮች፣ እንደኛ ሀገር ያሉ ሰዎች አገሮች በጣም ትልቅ ችግራቸው ምንድነው? ሕግ መጻፍ ላይ አይደለም። ኮፒ ማድረግ ይቻላል፣ ከሌላው adapt ማድረግ ይቻላል። ነገር ግን ያን ሕግ መከተል በጣም ከባድ ነው። አሁን የተለያየ ስራ እንሰራለን። የዛሬ ዓመት ነው የኛ ቤተክርስቲያን ሕግ ያከበርነው ያጸደቅነው፣ ታስታውሱ እንደሆነ አይደለም? የዛሬ ዓመት ያን ሕግ አጽድቀን ብዙዎቻችሁ እንድትወስዱ አድርገናል። ያልወሰዳችሁም ልትወስዱ ትችላላችሁ። ነገራችን ላይ ሕጉ የሚፈርደው በሁሉም ላይ ነው። ግን ሕግ የሚያስፈልገው ችግር ሲኖር ብቻ ነው። ያን መከተል ደግሞ ለሰው ልጅ የግዴታው ነው። ወደ አንድ ነገር ለመምጣት የሚፈረድበትም ፍርዳችንን ለማስተካከል ማለት ነው። ኃይል የግድ ያስፈልጋል። አሁን ሐዋርያት የሚላኩት ወደ የት ነው? ወደ ዓለም ነው የሚሄዱት። የሚሄዱት ማንን ይዘው ነው? የክርስቶስን ስም ተሸክመው ነው የሚሄዱት። ወንጌልን ሊያስተምሩ ነው የሚሄዱት። እነዚህ ሰዎች የተማሩም አይደሉም፣ በእውነት በሰው ሰውኛው ሀብታሞችም አይደሉም። በገንዘብ ኃይል የሚሰሩት ነገር የለም፣ አቅሙ የላቸውም። በተለያየ የዕድሜ ደረጃ ያሉ ናቸው። እነዚህን ሰዎች ጌታ የላካቸው ለኢየሩሳሌም አይደለም። ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ፣ የኃጢአት ስርየትንም ትሰብካላችሁ ብሎ ነው የላካቸው። ላኪው ማን ነው? የሰማይ ጌታ የምድር ጌታ ኢየሱስ ክርስቶስ ነው። ላኪው ማን ነው? ዓለምን ድል የነሳው ኢየሱስ ክርስቶስ ነው። በርቱን የዓለምን አሸንፌዋለሁ ያለ ኢየሱስ ክርስቶስ ነው። ላኪው ማን ነው? በሞቱ ሞትን ድል የነሳው፣ ብቻውን የተዋጋው፣ ብቻውን ሩጫችንን የሮጠው፣ መከራችንን የተቀበለውና ከባዱን ሞት በሞቱ የገደለው ክርስቶስ፣ ሞትን አሸንፎ የተነሳው ክርስቶስ ነው። ተላኪዎቹ እነማን ናቸው? ሐዋርያት ናቸው። ጌታ ወደ መስቀል ሲሄድ የሸሹ፣ የደነገጡ፣ የባቡ ናቸው። ቤታቸውን ዘግተው ወፍ ባለፈ ቁጥር አይሁድ መጡ እያሉ አካላቸው ያልቅ የነበሩ ናቸው። እኒህ ሰዎች እንዴት አድርገው ነው ዓለምን መለወጥ የሚችሉት? በምን መንገድ ነው የገዛ ሕዝባቸውን የሚፈሩ፣ እግዚአብሔርን የሚያመልከው ሕዝባቸው ያስፈራቸው፣ ጣዖት የሚያመልከውን ጣዖት ክንጣል ክርስቶስን ተቀበል ለማለት እንዴት ይችላሉ? አቅም ያስፈልጋል፣ ጉልበት ያስፈልጋል፣ ሰማያዊ ኃይል ያስፈልጋል። በዚያውም ላይ ቅድም እንዳነሳ ነው የዩናይትድ ስቴትስን የብሪቲሽን የሌላውንም እንዴ በኃይል ይሁን እንጂ የኢትዮጵያም ኃይል እኮ ስራውን ይሰራል አይደለም እንዴ? ትናንትና የሆነ ዜና ሰማ ነበር ስለ ኢትዮጵያ ምርጫ እና በጣም የሚያስቅ ነገር ሰማ ነበር። እና መትረጊስ ሲሄድ ነበር አሉ በዚህ በከተማው። እና እዚያ ምርጫው አካባቢ አንዳንድ ሰዎች እንዳይሲሉ ያ ኃይል ያላቸው ሰዎች መታወቂያቸውን ብቅ አድርገው ያሳዩ ነበር ይባላል። እንግዲህ የሚሉ ሰዎች እውነታቸውን ከሆነ ማለት ነው። እና የደህንነት አካል ነኝ ምን ታደርጋለህ ይላልና አንዳንዶቹ ደግሞ ታዘብን የሚሉት ማርክ አድርገው ለሌላው ለመራጩ ይጨምሩ ነበር ይላል። እንግዲህ ይህም ኃይል እኮ ነው በነገራችን ላይ።
በአግባብ መጠቀም አለመጠቀም ራሱን የቻለ ነው። ግን ኃይል ነው አይደለም? ኃይል አለ የለም? መደብደብ መሞት ያልፈራና ነፃነት የሌለው ሰው ቤቱ ወይም አልመርጥም ብሎ ይቀመጣል፣ ወይም ደግሞ እንካጅንና አንተ ፈለግከው ላይ እጅን ጣለው ብሎ ይሰጣል። አይደለም እንዴ? ኃይል ቢኖረው ነው፣ ኃይል ቢያጣ ነው? ኃይል ስለሌለው ነው። አቅም ስለሌለው ነው። መሞት ስለማይፈልግ ነው። ስለዚህ ኃይለኛው የፈለገውን ሊያደርግ ይችላል ማለት ነው። ኃይል በጣም ያስፈልጋል። በየትኛውም ቦታ ኃይል በጣም አስፈላጊ ነው። ኃይልን ያለ አግባብ ሲጠቀሙበት ያጠፋል፣ በአግባብ ሲጠቀሙበት ያከብራል። እንግዲህ ልንገራችሁ፣ ዓለም ሕጓን እንኳን የምታስከብርበት የኃይል አስከባሪ ኃይል ካላት የእግዚአብሔር መንግስት የተለየ ኃይል አላት። የምድሩ እየገደለ ነው ኃይሉን የሚገልጠው፣ እያጠፋ ነው የሚገልጠው። ለሐዋርያት የተሰጣቸው ኃይል ከዚህ የሚለየው በዚህ ነው። ጠመንጃ አይደለም፣ ሽጉጥ አይደለም፣ ቦምብ አይደለም፣ መትረጊስ አይደለም፣ ወይም እንደ መሐመድ ሰይፍ አይደለም። የተሰጣቸው ኃይል ሰው ሰራሽ ያልሆነ ከላይ ከጸባዖት የተላከ ከአብ የመጣ መንፈስ ቅዱስ ነበረ። ስራቸውም የተለየ ነው። ስራቸው የተሰቀለውና የሞተው ኢየሱስ ክርስቶስ እንደተነሳና እንዳረገ ማስተማር፣ የእግዚአብሔር ልጅና እውነተኛ ጌታ እንደሆነ ማሳወቅ፣ መዳን በእርሱ እንደሆነ ማስተማር ነው ስራቸው። እግዚአብሔር ያሳያችሁ። ክርስቶስን እንዲህ ብለው የሰቀሉ አይሁድን ነው የሚያስተምሩት። ለእነዚያ መምህሩ ነው የተላኩት። የሰቀላችሁት አምላክ ነው እያሉ ሊያስተምሩ። አይገርምም? ትልቅ ቅጣት አይመስልም? እና አርጤምስን ለሚያመልኩት አርጤምስ አታድንም፣ እነ ዜውስን ለሚያመልኩት ዜውስ የአባቶቻችሁ እንጨትና ድንጋይ ስራ ነው፣ መድኃኒታችሁ ክርስቶስ ነው እያሉ ሊያስተምሩ ነው የሄዱት። ለጥበብ ሰዎች ለግሪክ ሰዎች ደግሞ የእነሱን ሕሊና የሚለውጥና የሚማርክ ጥበብና የእምነት አስተሳሰብ ይዘው ነው መሄድ ያለባቸው። ይህ ሁሉ አቅም ከየት ነው የሚያገኙት? አሳ አጥማጆች የነበሩ ሰዎች ናቸው። ጌታም ለዚህ ነው ታስታውሱ እንደሆነ በዮሐንስ ወንጌል ምዕራፍ 16 ላይ ብዙ በጣም ብዙ ብዙ የምነግራችሁ ነገር ነበር፣ ነገር ግን አሁን አታስተውሉትም፣ አትችሉትም። ነገር ግን መንፈስ ቅዱስን ስልክላችሁ እሱ ሲመጣ የነገርኳችሁ ሁሉ ያስታውሳችኋል፣ ሌላውንም ነገር ይነግራችኋል ያላችሁ። ስለዚህ የተለየ ኃይል ያስፈልጋቸው ነበር። የተላኩት ታስታውሳላችሁ፣ የኃይሉ አይነት በጣም ይለያል። ሐዋርያት ያገኙት ኃይል በጣም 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 የተለየ ኃይል ነው። ምክንያቱም የተላኩት ያለ ጫማ ወይም ያለ ብትር በተኩላ መካከል እንደ በግ ሆነው ነው የተላኩት። ስለዚህ በግ ሆኖ በተኩላ መካከል መራመድ በጣም የሚገርም ነው። መቦጨቅ አለ፣ መበላት አለ። እየተበሉ ነው ወንጌልን የዘሩት። ይህ የተለየ ኃይል ነው። ለሐዋርያት የተሰጠው ኃይል ከዓለሙ ኃይል ጨርሶ የተለየ እንደሆነ የምናውቀው ሲገረፉ እየዘመሩ ይወጡ ነበር፣ ሲነቀፉ ደስ ይላቸው ነበር እንደተሸለሙ። ቅዱስ ጳውሎስ ምን ይላል? ዕለት ዕለት እንደ ሰው ሰው ሁኜ ሳለ ከአውሬ ጋር እታገል ነበር ይላል። የሚገርም ነገር ነው። የሚገርም ነገር ነው። ስለዚህ ሐዋርያት ያገኙት ኃይል ምን አይነት ኃይል ነው? የተለየ ኃይል ነው። ምን የሚያደርግ? አንደኛው ኃይል ሌሎችን እንዳይፈሩ የሚያደርግ ነው። በድፍረት እንዲናገሩ የሚያደርግ ነው። እውነቱን እንዲናገሩ የሚያደርግ ነው። እኛ ታውቃላችሁ እውነቱን እንደማንናገር ሁላችንም እናውቃለን። ካህናቱም ብንሆን ሕዝቡም ቢሆን ለሰው የሚስማማውን ነገር ነው የምንናገረው። ሁሉም እንደ እውነቱ ቢናገር ችግር ነው የሚፈጠረው አይደል? አንደኛ ነገር እውነቱንም በሚገባ ሁላችንም አጥርተንም ላናውቅ እንችላለን፣ ልንሳሳት እንችላለን። ለሰው በሚመች መንገድ ነው ብዙ ነገር የሚነገረው። ሐዋርያት እውነቱን እውነት ሐሰቱን ሐሰት ሊሉ ነው የተጠሩት። ስለዚህ ዋጋ ያስከፍላል። ያን መከራ ያን ስቃይ የሚያስችል አቅም ነበር የተሰጣቸው። በክርስቶስ ሁሉን እንችላለን እያሉ ነው የሄዱት። ያን ልበ ሙሉነት የሰጣቸው መንፈስ ቅዱስ ነበረ። ያበረታቸው መንፈስ ቅዱስ ነበረ እና የተለየ ኃይል ነበር ያገኙት። ስለዚህ በግርፋት፣ በስቃይ፣ በመሰደብ፣ በመንገላታት፣ በመዋረድ ውስጥ አልፈው ክፉውን አሸንፈው ዓለምን በክርስቶስ መስቀል ስር ያንበረከኩት በመንፈስ ቅዱስ ኃይል ነው። ሮማ የሚያስፈራ ነበር። ያን ጊዜ የሮማ መንግስት በጣም የተለየች መንግስት ነበረች። ወታደሮቿ የሚያስፈሩ ነበሩ። አማልክቶቻቸው ብዙዎችና በተለየ የብረት አጥር የታጠሩ ብዙ ካህናት ያሏቸው ቄሳሮቹ የሚንበረከኩላቸው ብዙ አማልክት ነበሩ። እነዚያን ሁሉ በዜሮ አባዝቶ ክርስቶስ ብቻ ሕይወት መድኃኒት እንደሆነ ተናግሮና ሰብኮ የሮማን ቤተክርስቲያን መመስረት፣ ቫቲካንን መስራት ለነ ቅዱስ ጴጥሮስ የተሰጠው በመንፈስ ቅዱስ ኃይል ነበር። የነ ጳውሎስ ደም ፈሶ እነ ጴጥሮስ ቁልቁል ተሰቅለው ነው ያችው ቤተክርስቲያን የተመሰረተችው። ስለዚህ ሞትን እንኳ የማያስፈራ ጌታም ሲናገር እንዲያ ነበር ያለው፣ ስጋችሁን የሚገሉትን አትፍሯቸው። ይህን በቃል ነግሯቸው ነበር። ነገር ግን ይህን በቃል የነገራቸውን በተግባር እንዲያውሉት የሚያደርግ የጽናት መንፈስ፣ የኃይል መንፈስ፣ የብርታት መንፈስ፣ የእውነት መንፈስ ያስፈልጋቸው ነበር። ይህን ኃይል ነው የሰጣቸው። ስለዚህ ጌታ ምን አለ? ከአርያም ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ አላቸው። ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ፣ ትሰናከላላችሁ ማለቱ ነው። ከለበሳችሁ በኋላ ትወጣላችሁ። እውነት ነው። በተጠበቀው መሰረት ከላይ የሆነው ኃይል መጥቷል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደምናነበው ብዙዎች ሆነው ተሰብስበው ነበር፣ 120 ያክሉ ሰዎች። እዚያ በኋላ ምዕራፍ 2 ላይ እንደምናነበው የሐዋርያት ሥራ ላይ በዛሬው ዕለት ከጠዋቱ 3 ሰዓት ልክ ቅዳሴ በወጣንበት 9 ሰዓት ማለት ነው። በዚያ ሰዓት ላይ ሐዋርያት በሙሉ እመቤታችን 120 ቤተሰብ እንዳለ በማርያም ቤት እንዳሉ የአይሁድ ሕዝብ በሚያስደንቅ ሁኔታ የእሸትን በዓል ለማክበር ከየክፍለ ዓለሙ ከአፍሪካም ከእስያም፣ አውስትራሊያ እንኳን ጊዜ መገኘቷን መኖሯን እንጃ፣ ከአፍሪካ ከእስያ ከተለያየ አህጉር የተሰበሰቡ አይሁዳውያን ተሰብስበው እያከበሩ ሳለ መንፈስ ቅዱስ በእሳትና በወጀብ አምሳል እነሱ ባሉበት ቤት ላይ መጣ። እንደ እሳት ላንቃ እየተቆራረጠ በላያቸው ላይ ተቀመጠ። የኃይል ምልክት ነው። የእሳት ነበልባል ኃይልን ነው የሚገልጠው። በላያቸው ላይ አረፈ። የተለየ ኃይልና ድፍረት ተሰጣቸው። ያን ጊዜ ሰውየውን አላውቀውም ያለው ቅዱስ ጴጥሮስ፣ ሐሙስ ማታ 3 ጊዜ ጌታውን የካደው ቅዱስ ጴጥሮስ እውነተኛውን ኃይል ከለበሰና ከታጠቀ በኋላ ምን መሆን ጀመረ? ሌላ ሰው ሆኖ መናገር ጀመረ። ሁሉም ሐዋርያት ቅድም እንደተነገረው በእህታችን በልዩ ልዩ ቋንቋ እየተናገሩ ለመጣው ሰው ሁሉ በተወለደበት ቋንቋ ወንጌልን እንዲረዳ እያደረጉ በኃይል እየተናገሩ የሕይወት ራስ ክርስቶስ በመስቀል ላይ ተሰቅሎ እንደሞተና እንደተነሳ እየተናገሩ በአይሁድ ጉባኤ መካከል በክርስቶስ ሰቃዮች መካከል እየመሰከሩ ተነሱ። ብዙዎቹ ለማስተባበል እስኪቸገሩ ድረስ እንዴ እነዚህ የገሊላ ሰዎች ናቸው፣ አክሰንታቸው፣ አነጋገራቸው ያስታውቃል፣ እንዴት በእኛ ቋንቋ ሊናገሩ ሁሉ ይችላሉ እያሉ እያነሱ፣ ሌሎቹ ደግሞ በጣም ተደምመው ተደንቀው ሳለ ግራ ማጋባት የፈለጉት አይ የወይን ጠጅ ጠጥተው ይሆናል ሰክረው ብለው ለመናገር ሞክረው ነበር። ጴጥሮስ ምን እንደመለሰ ታውቃላችሁ? ሰዓታችሁን ይዩት፣ ገና ጠዋት 3 ሰዓት ነው፣ እዚህ በፊት ወይን ይጠጣል አላቸው። ወይን የሚጠጣበት ሰዓት አይደለም። ነገር ግን እግዚአብሔር በነቢዩ በኢዩኤል አድሮ እንደተናገረ በወንዶቹም በሴቶቹም ላይ ከመንፈሴ አፈሳለሁ፣ ወንዶች ልጆቻችሁ ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ራእይን ያያሉ ተብሎ ነበርና ለዚህ ነው ብሎ መለሰላቸው። ከዚያ በኋላም አብዝቶና አስፍቶ ወንጌልን ሲያስተምር 3000 ነፍሳት 3000 ነፍሳት በዚያች ቀን አገልግሎት አምነው ተጠምቀው ምን እናድርግ ብለው ልቦናቸው ተሸንፎ ክርስቶስን አውቀው የቤተ ክርስቲያን አባል ሆኑ። ስለዚህ ያን ጊዜ ያ ቀን የቤተ ክርስቲያን የልደት ቀን ይባላል። በዮሐንስ አፈወርቅ አባባል 3120 ቤተሰብ ሆነው የቤተ ክርስቲያን አባላት ማለት ነው። ያን ጊዜ ከዚያ ቀን ጀምሮ ቤተክርስቲያን ዕለት ዕለት ትበዛ ነበር። ከዚያ ቀን ጀምሮ የሐዋርያት ዕለት ዕለት ይፈሩ ነበር። ከዚያ ቀን ጀምሮ ቃላቸው መሬት ላይ አይወድቅም ነበር። ከዚያ ቀን ጀምሮ ወንጌል ዕለት ዕለት ይሰፋ ነበር። ከዚያ ቀን ጀምሮ የዳኑት ነፍሳት ዕለት ዕለት ይጨመሩ ነበር ነው የሚለው ወንጌል። መላ ዋቤ ወተላለ ቃል እግዚአብሔር፣ የእግዚአብሔር ቃል ያሉ የሐዋርያት ሥራ በዛ ሞላ፣ ከፍ ከፍ አለ፣ የሚገታው ጠፋ ይላል። ወንጌልን በእንደዚህ አይነት መንገድ ወደ ከተማው፣ ወደ ሕዝቡ፣ ወደ ጣዖቱ ሰፈር እየላከ በወንጌል ቃል ከተማውን የለወጠ እግዚአብሔር መንፈስ ቅዱስ ነበር። ይህን ኃይል ሊሰጥ ነው የመጣው። ወንጌል የተሰበከው በሰው ጥበብ አይደለም። ወንጌል የተሰበከው በፍልስፍና አይደለም። ወንጌል የተሰበከው ደግሞ በሰይፍ በማስፈራራት አይደለም። እገልሃለሁ ወንጌል ካልተቀበልክ ተብሎ አይደለም። ወንጌል የተሰበከው ኃይልን የታጠቁ ሰዎች ራሳቸውን እንደ ጌታቸው ስለ ሌሎች መዳን እና ስለ ወንጌል አሳልፈው እየሰጡ በአንጻሩም ደግሞ የሌላውን ሰው አእምሮ እየማረኩ ነው። ቅዱስ ጳውሎስ እንደሚያስተምረን ሌሎች በብዙ መንገድ ታጥቀው ይታገላሉ፣ የኛ ግን ዓላማችን የሰውን አእምሮ መማረክ ነው። እኛ የሰውን አእምሮ በእግዚአብሔር ቃል እንማርካለን ነው የሚለው። በጣም እንዴት ደስ ይላል። በጠመንጃ የተማረኩ የተገደዱ ብዙ ሰዎች ይኖራሉ። የማይፈልጉን ፈርተው የሚያደርጉ ብዙ ሰዎች ይኖራሉ። ነገር ግን አእምሯቸው አምኖበትና ተሸንፈው የሚያደርጉ ሰዎች እኒያ ሰዎች በእውነት የተሸነፉ ናቸው። ስለዚህ ወንጌል የተሰበከው በግዳጅ ሳይሆን ሰማያዊው ኃይል የሰዎችን አእምሮ በመለወጡ ምክንያት ነው። ስለዚህ ወንጌል በዚህ መንገድ ነው ወደ ሁላችን የደረሰው እና ሐዋርያት ኃይልን ለብሰው ኃይልን ተጎናጽፈው ሞትንም ማያስፈራ ጠላትንም ማያስፈራ ክርስቶስን ለመግለጥ አቅም የሚሆነውን ኃይል ለብሰው ነው የተሰለፉት። ምዕመናን፣ እውነተኛ ኃይል ዛሬ እኛም ያስፈልገናል። ቤተክርስቲያን ኃይል አታለች። እንደዚህ ዘመን ያለ እኔ እንጃ ወደፊት ምን እንደሚሆን አላውቅም፣ ግን እንደኛ ዘመን ያለ ቤተክርስቲያን ችግር ላይ ያለችበት ጊዜ የለም። ትጥቋን ፈታለች ዛሬ፣ ኃይሏን አታለች ዛሬ። በጣም በብዙ በብዙ ነገር ውስጥ ነው ያለነው። ስለዚህ በጣም የሚያስፈልገን ነገር ቢኖር የእግዚአብሔርን ሕግ ለማስከበር የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ አቅም ያስፈልገናል። ያ ደግሞ የሚመጣው ጌታን ደጅ በመጽናትና በመጸለይ ነው። የተሰጠንም መንፈስ መስራት የሚችለው ታማኞች ስንሆን ነው። አንዳንድ ጊዜ እኮ አስታጥቀውትም የሚሮጥ አለ አይደል እንዴ? የታጠቀውን ትጥቅ እንዴት እንደሚጠቀምበት የማያውቅ እኮ ሊሮጥ ይችላል አይደለም እንዴ? ከላይ እስከታች ታጥቆ ፈሪ ከሆነ ሊሸሽ ይችላል። እንደዚሁም አንድ ሰው መንፈስ ቅዱስም ተሰጥቶት በዚያ መንፈስ ያም መንፈስ በጸሎት ያ መንፈስ እንዳይለየው እየተጋ የማይሰራ ከሆነ በመንፈሱ ላይ ሊጠቀምበት ይችላል። ስለዚህ በእውነት ደፍሮ እንዲናገሩ የሚያደርግ መንፈስ ነበረ። ስለ ድፍረት አንድ ምሳሌ ልንገራችሁ። አንድ ባለፈው ዓመት ነግሬያችኋለሁ። አንድ ብሪቲሽ ውስጥ የቅዱስ ጊዮርጊስ ትልቅ ካቴድራል ነበር ይባላል እና የዚያች ሀገር ንጉስ ቤተክርስቲያን ሊሳለሙ ይሄዳሉ እና አንድ በጣም የታወቀ የሚያገለግል ግን የልቡን የሚናገር የዋህ እየተባለ የሚጠራ የእግዚአብሔርን ቃል የሚያስተምር መምህር ነበር አለው እዚያ ቦታ። እና ብዙ ጊዜ እሱ የሚያስተምረውና መድረክ የሚሰጠው የፖለቲካ መሪዎች በሌሉበት ቀን ነው። ምክንያቱም የሚነካካው ነገር አይታወቅም እና የቤተክርስቲያኒቱ አስተዳደር ያጣላኛል ብላ ትፈራዋለች። እና አንድ ቀን አገር ሰላም ተብሎ በዓል ላይ ነው፣ እሱ ያስተምራል። እሱ እያስተማረ እያለ እንደ ዛሬው አይደለም። የዓለማችን መሪዎች ኮሚኒስቶች አልነበሩም፣ ያን ጊዜ አማኞች ነበሩ። የሀገሪቱ መሪ ሊሳለሙ ይመጣሉ። ሊሳለሙ ሲመጡ ከሰበካ ጉባኤው ጽሕፈት ቤት ወረቀት ይደርሰዋል። ምን የሚል ነው? አደራህን የሀገሪቱ መሪ እየመጡ ነውና ሊሳለሙ ወደ ቤተክርስቲያን እየገቡ ነው፣ ስትናገር እባክህ ተጠንቅቀህ ተናገር የሚል ኖት ተጽፎ በተላላኪው በኩል ይደርሰዋል። እና ልክ table ኡ ላይ ያችን ወረቀት እንዳገኘ እሱ ያችን ወረቀት ሲያይ ዘወር ሲል ንጉሱ ይሰግዳሉ፣ ይሳለማሉ። እሱ አሁን አንድ ማሳሰቢያ ደርሶኛል አለ። እዛው ላይ የደረሰኝ ማሳሰቢያ ንጉሱ ቤተክርስቲያን መጥተዋልና አደራህን የምትናገረውን አውቀህ ተናገር የሚል ነው። ነገር ግን ንጉሱም አለ እጁን ወደ እሳቸው አዙሮ እንደ ማንኛውም ሰው ንስሐ ካልገቡ ሲኦል ይወርዳሉ አላቸው። ስለዚህ እውነተኛው ትምህርት እሱ ነው። ግን ምንድነው ይሄ?
ለሌላው ለሚፈራውና ሌላውን ምን ልበለው፣ ስነ ልቦናዊ ፕሮቶኮል ልበለው ወይም ደግሞ ፖለቲካ ልበለው ያለ የሚለው ሰው ግን ይህ politics ነው አይደለም እንዴ? ያውም በጣም አፍራሽ አይደለም ግን አይደለም። ስለዚህ እውነተኛ የሆኑ ሰዎች አንድን ሰው በማንነቱ ሳይሆን በሚኖረው ኑሮ ይወዱታል። ትንሹን ያከብሩታል፣ ትልቁንም ያከብሩታል። የምንከፈለው ዋጋ እንደ ማንነታችን ሳይሆን እንደ እምነታችንና እንደ አኗኗራችን ነው። ስለዚህ ኃይል በጣም አስፈላጊ ነገር ነው፣ ደፍሮ ለመናገር። አሁንማ ዛሬ እኮ አጥርም እየተሰራ ነው። አጥር እየተሰራ ነው። ከምን እስከ ምን ድረስ መናገር እንደምንችልም አልፎ አልፎ ወሰን አለ። ለምሳሌ አንዳንድ መንግስትንስ እንደው መናገር ይሻላል ለዚህ ሀገር። ግን አንዳንድ የማይገቡ ነገሮችን ግን በግልጽ ማነወር እዚህ ሀገር አሁን የሚያስጠላ እየሆነ ነው። የሚያስጠላ እየሆነ ነው። ስለዚህ ይህን ሁሉ የሚቋቋም ኃይል ያስፈልጋል። እግዚአብሔር ኃይሉን ይስጠን። እንደ ክርስቲያንስ እኛ ሕይወታችንን በአግባብ ለመምራት፣ ኑሯችንን በአግባብ ለመምራት፣ ቤታችንን በአግባብ ለመምራት፣ ደክመን አንቀላፍተን እንዳንቀር ቤተ እግዚአብሔር ለመምጣት፣ ለመጸለይ፣ ለመትጋት ኃይል ያስፈልገናል አያስፈልገንም? ጉልበት ያስፈልገናል አያስፈልገንም? በእውነት መንፈስ ቅዱስ ያስፈልገናል። የሚያተጋ የሚያበረታ ኃይል ያለው ሰው እኮ ታውቃላችሁ አይደክምም። መስራት ነው የሚፈልገው። ልጆቻችን ከመተኛታቸው በፊት ብዙ ሲሮጡ አንድ ሰው እንደነገረ ታውቃላችሁ፣ ጥሩ ነው ተዋቸው ይሩጡ፣ ምክንያቱም ኃይላቸውን ትንሽ lose ያርጉ በደንብ እንዲተኙ ሲል ሰማሁት። ስለዚህ ኃይል ያለው ሰው ማንቀላፋትም አይሆንለትም፣ ለስራ የታደለ ነው ማለት ነው። ኃይል ስናጣ ግን እንደክማለን። አቅም ያስፈልገናል፣ ብርታት ያስፈልገናል። እግዚአብሔር መንፈስ ቅዱስ አቅምና ጉልበት ይሁነን። ከሰማይ ያለውን ኃይል ጌታችን በሁላችን ያልብሰን። በዚች ቤተክርስቲያን ራሱ ብዙ ስራ ለመስራት አቅደናል፣ እግዚአብሔር ፈቃዱ ቢሆን ሁላችሁ ታውቃላችሁ። በእኛም ሕይወት በልጆቻችንም ሕይወት ለከተማውም ሕዝብ የበረከት ስራ ለመስራት እንድንችል ምን ያስፈልገናል? የመንፈስ ቅዱስ አቅምና ጉልበት ያስፈልገናል። ከገንዘብ በጀት ይልቅ የመንፈስ ቅዱስ አቅም ያስፈልገናል። ሌላው ትርፍ ነው፣ የሚመጣ ነው። ከሚታዘዝ ልቦና የሚመጣ ነው። እኛ የክርስቶስ ስንሆን የሚመጣ ነው። ጊዜያችንም ገንዘባችንም የእግዚአብሔር እንደሆነ የምናውቀው እኛ መጀመሪያ ክርስቶስ ስንሆን ነው። ስለዚህ ስራውን ሁሉ ሊያሰራን የሚችል አቅም ያስፈልገናል፣ ጉልበት ያስፈልገናል፣ ኃይል ያስፈልገናል። ስለዚህ እግዚአብሔር መንፈስ ቅዱስ የሁላችንም ሕይወት በእሱ ኃይል ይሙላው። ይገርማችኋል። በጣም ደስ የሚል አንድ ነገር ልንገራችሁ። የእኛ አባቶች በጣም ጸላዮች፣ ሰጋጆች፣ መናኞች አባቶች ነበሩ። በዛሬዎቹ መነኮሳት ዓይን በእውነት የእኛም ቤተክርስቲያን የጥንት አባቶች እንዳናያቸው ያስፈልጋል። በጣም የሚገርም ኑሮ የሚኖሩ ሰዎች ነበሩ እና መንፈስ ቅዱስ ያደረባቸው ከመሆናቸው የተነሳ ልክ ኤልያስ አክዓብ በሰረገላ የሄደውን ሲሄድ ኤልያስ ቀድሞት በእግሩ እንደደረሰ፣ እነዚህ ደግሞ ከታሰበው ቦታ በመንፈስ ቅዱስ ኃይል መገኘት መድረስ የሚችሉ በፍጥነት የሚራመዱ የተለዩ ሰዎች ነበሩ። የመንፈስ ቅዱስ ማደሪያ ሲሆኑ ሰዎች ሰው በሰውነቱ ከሚያደርገው በላይ እንኳ እስከ ማድረግ ይደርሳሉ። እና ያ እኮ በሐዋርያትም አይተናል። በሐዋርያት ሕይወት መከራ እየተቀበሉ መታገስ ይህ ለሰው የሚመች ነገር አይደለም። ይህ ሁሉ ከእሱ የተነሳ ነው። ስለዚህ የመጀመሪያው ነጥብ መንፈስ ቅዱስ የወረደበት ዋና ዓላማ ኃይልን ለመስጠት ነው። ወንጌል የተሰበከው በመንፈስ ቅዱስ ኃይልና ጉልበት እንጂ በሰዎች አቅም፣ በሰዎች ስልት፣ በገንዘብ ኃይል አይደለም። ያን ጊዜ የተሰበከው ወንጌል ነው እስካሁን ይዞን ያለው። እዚያ በኋላማ እንደምታውቁት ሮምም ከተሸነፈች ዓለምም ወንጌልን መቀበል ከጀመረ በኋላ ምን ሆነ መሰላችሁ? አባቶቻችን በወንበር መጣላት ጀመሩ። በስልጣን መጣላት ጀመሩ። የእስክንድርያው እኔ ነኝ አለ፣ የሮሙ እኔ ነኝ አለ። እንዴ ማን እኔ እያለሁ እኔ በሌለሁበት እንዴት እንዲህ ጉባኤ ታካሂዳለህ? ጠብ ተነሳ። እዚያ በኋላ የሮሙ የሮማውን ቄሳር ያዘ፣ የእስክንድርያው አቅም አጣ። በሮማው ቄሳር በኩል የእስክንድርያው ጳጳስ እንዲደበደብና እንዲሞት ተደረገ። ከዚያ በኋላ ቤተክርስቲያን ተለያይታ ቀረች። ከዚያ ከጊዜ በኋላ ደግሞ ግሪኮችና ሌሎቹ ካቶሊኮች ተለያዩ። እንዲያ እያለ እየተበታተነ መጣ። ከጊዜ በኋላ ደግሞ ሉተር መጣና ፕሮቴስታንቶች መጡና ጨርሶ የቤተክርስቲያን መልክ አጠፉት፣ በታትነውት ሄዱ። ይህ ሁሉ የሆነው ለምን መሰላችሁ? ያን መንፈስ ማድመጥ በዚያ መንፈስ መመራቱን ትተን በክብር በሀብት በጌጥ መሄድ ስለጀመርን ነው። አሁንም የቤተክርስቲያን ክብሯና ጌጧ ኃይሏና ጉልበቷ መንፈስ ቅዱስ ነው። ያ ደግሞ የሚመጣው ለምን እንደሆነ ታውቃላችሁ?
በተወሰኑ ሰዎች ጸሎት አይደለም። እኛ ሁሉን ነገር ለጳጳሳት፣ ለቄሶች፣ ለዲያቆኖች ከሰጠነው የማይሆን ነገር ነው። ህዝቡ የተቀደሰ እግዚአብሔርን የሚፈራ ስለ አንድነቱ የሚጸልይ ራሱን የሚገዛ ህዝብ ሲኖር ልንገራችሁ፣ በዚያ ጉባኤ ላይ ነው መንፈስ ቅዱስ የሚወርደው። መንፈስ ቅዱስ እኮ የወረደው ለሐዋርያት ብቻ አይደለም፣ ለቤተ ክርስቲያን ነው የወረደው። ለ120 ሁሉ ነው የወረደው። ለተሰበሰቡት ለወንዶቹም፣ ለሴቶቹም፣ ለሁሉም ነው የወረደው። ስለዚህ አገልግሎትም የሚባለው ሂዶ ማስተማር ብቻ አይደለም። የተማሩትን ይዞ መጠቀምና የተማሩትን እያነጹ ማሳደግ ያም አገልግሎት ነው። ስለዚህ ቤተክርስቲያን ሁለንተናዋ እኛ ምዕመናኑ በዚህ ኃይል የተያዝን መሆን መቻል አለብን። አምላካችን በእውነት ኃይል ይሁነን፣ የመንፈስ ቅዱስንም ኃይል ያጎናጽፈን፣ በእውነት ደካማዎች አያድርገን። ደካማን በመሆን እንዴት ከባድ ነገር አለ መሰላችሁ። ደካማ መሆን በጣም የምናስበው ማድረግ አለመቻል፣ የምናስበው መድረስ አለመቻል፣ መናገር የምንፈልገው መናገር አለመቻል እንዴት ይሰማል። አንዳንድ ጊዜ አንድ በጣም የሚያሳዝነኝ ነገር ልንገራችሁ። ሰው ከሚደክምባቸው ጊዜዎች አንዱ በአካል በሞት ነው። አንድ በጣም የምንወዳቸው መርጌታ ነበሩ አትላንታ፣ እና የዕለት ኑሯቸውን እየሰሩ ነው የሚኖሩት። በኋላ ነቀርሳ ያዛቸው እና ታመሙና ብዙ ሲረዱ ቆይተው ተሽሏቸው ደህና ሲያገለግሉ ቆዩና መጨረሻ ላይ ታመሙ። ሆስፒታል ልንጠይቃቸው መጨረሻ ጊዜ ሄድን። እኔና ብፁዕ አቡነ ያዕቆብ ነበር። አይናቸው ተገልጦ ያዩናል። መናገር በጣም ይፈልጋሉ። በጣም በጣም የሆነ ነገር ሊነግሩን ይፈልጋሉ። እንዴት አድርጎ አንደበታቸው ይናገር? ውስጣቸው ተሸንፎ ነበር። በእውነት ያን ቀን እንዲሁ እንዴት ልቦና ያዝኖ ውስጤ ተጎድቶ ደካማነታችን ተሰምቶኝ እንደወጣሁ። እንደ ድካም ያለ እንደ መሸነፍ ያለ ከባድ ነገር የለም። ያስ ጊዜያዊና በሞት የሚያልፍ ነው። የመንፈስ ድካም ግን ክርስቲያኖች በብዙ ነገር ይይዛል። ዛሬ ብዙ መምህራን አንደበታቸው ተይዟል። የእግዚአብሔርን ቃል በግልጥ አይናገሩም። ብዙ ወንድሞች፣ ብዙ እህቶች አንደበታቸው ተይዟል። ለመናገር የሚቀናቸው የዓለም ነገር ነው። የእግዚአብሔርን ነገር ለመናገር ደፋሮች አይደሉም። ስለዚህ አንደበታችን እንዲፈታ ኃይል ያስፈልገናል። በሽታችን የሚገድል፣ ዝምታችን የሚያስወግድ፣ ደፋሮች የሚያደርግ መንፈሳዊ ድፍረት አለ። ስጋዊ ድፍረት አለ። ስጋዊ ድፍረት ሰውን የሚጎዳ እና ከማያገቡት ገብቶ ሌላውን ሰው መጉዳት ነው። መንፈሳዊ ድፍረት ግን እውነት እንዳይዛባ ሰዎች በቅድስና እንዲኖሩ የሚደረግ ለሞት እንኳ አልፎ ተሰጥቶ መመስከር መቻል ነው መንፈሳዊ ድፍረት። ስለዚህ ይህ አይነት ቅዱስ ድፍረት፣ ይህ አይነት የተቀደሰ ኃይል ያስፈልገናል። እግዚአብሔር ቤተክርስቲያንን በኃይሉ ይጠብቃት። ሁለተኛው ነጥብ ሐሰተኛውን ዓለም ለመውቀስ ነው። ሁለተኛው ነጥብ ምንድን ነው ያልኳችሁ? ሐሰተኛውን ዓለም ለመውቀስ ነው። ሐሰተኛውን ዓለም መውቀስ። መንፈስ ቅዱስ ወደ ዓለማችን የወረደበት ሌላው ዋና ምክንያት ሐሰተኛውን ዓለም ለመውቀስ ነው። እንዲህ ይላል መጽሐፍ ቅዱስ፣ ጥቅስ አብረን እናነባለን። ሁላችሁም ድምጻችሁን ከፍ አድርጋችሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስላላመኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዥ ስለተፈረደበት ነው። ዮሐንስ 16:8 በጣም ደስ የሚል ቃል ነው። ሁለተኛው የመጣበት ዓላማ መንፈስ ቅዱስ ዓለምን ለመውቀስ ነው። በማን አድሮ? በማን አድሮ? በሐዋርያት አድሮ። ቤተክርስቲያን ስራዋ ምን እንደሆነ ታውቃላችሁ? የሁላችን የካህናቱም የእናንተም። አንደኛ መንፈስ ቅዱስ እኛን ራሳችንን ስንሳሳት ይወቅሰናል። ሁለተኛ ነገር ደግሞ ወንድሞቻችንን እህቶቻችንን ሲሳሳቱ መውቀስ አለብን። ተይ፣ ተው፣ ይተው ማለት መቻል አለብን። ያ ካልሆነ አደራችን አልተወጣንም ማለት ነው። እርሱም መጥቶ ይልና ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ሶስት ነጥቦች ናቸው። የመጀመሪያው ስለ ኃጢአት ነው። ስለ ኃጢአት ዓለምን የሚወቅስበት ዋናው ምክንያት ምንድን ነው? ለምን እንደሆነ ታውቃላችሁ? ኃጢአት ትልቁ ኃጢአት በዓለም ላይ ትልቁ ኃጢአት የሚባለው ክርስቶስን አለማመንና አለመቀበል ነው። ከሰማይ የወረደውን የድንግል ማርያምን ልጅ መድኃኒት እንደሆነ አለማመንና አለመቀበል ትልቅ ኃጢአት ነው።
ምክንያቱም የኃጢአት ስርየት የሚገኘው በሱ ነውና። ሁለተኛው ስለ ጽድቅ ዓለምን ሊወቅስ ነው። ኃጢአት ዓለም ክርስቶስን ስላላመነ ይፈረድበታል። ጽድቅ ደግሞ ክርስቶስ ሞትን አሸንፎ ወደ ላይ ሄዷል፣ በአብ ቀኝ ተቀምጧል። ስለዚህ ይኸውና ወልድ በየማነ አብ ተቀምጧል ብሎ ስለ እውነት ሊመሰክር ነው የመጣው፣ ስለ ወልድ። ስለ ፍርድ ደግሞ ዲያብሎስ ተፈርዶበታል። በክርስቶስ መስቀል ዲያብሎስ ተገድሏል፣ ጥል ተገድሏል፣ የጨለማው ገዥ ተሸንፏል። ይሄውና የዓለም ገዥ ዲያብሎስ በክርስቶስ መስቀል ተገደለ ብሎ በሐዋርያት አንደበት በቤተክርስቲያን አንደበት ሊናገር ነው። ዛሬም የቤተክርስቲያን ትምህርት እኮ ይሄ ነው። ክርስቶስን ያላመኑ ሰዎች በኃጢአት ይኖራሉ። ክርስቶስ ሞትን አሸንፎ በአብ ቀኝ ተቀምጧል፣ ሁለተኛው ይመጣል። የዚህ ዓለም ገዥ ዲያብሎስ ተፈርዶበታል። ይህ ነው ትምህርታችን። ይህን ሊመሰክር ነው የመጣው። በነገራችን ላይ በይበልጥ ሰውን ስለ ኃጢአቱ ማንም ሰው ለመውቀስ ይቸግረዋል። እኔ አሁን ማንን ነው ልወቅስ የምችለው? እኔ ራሴ ኃጢአተኛ ስሆን ማንን ልወቅስ እችላለሁ? እኔ ደካማ ስሆን ማንን ብርቱ ሁኜ ልናገር እችላለሁ? ማንም አይችልም። ሁላችንም በስጋችን ደካማዎች ነን። ነገር ግን በሰዎች ላይ አድሮ መንፈስ ቅዱስ ምን ያደርጋል? ይወቅሳል፣ ይናገራል፣ ያስተምራል፣ ይመክራል። ያን ሰውም ያችን ሰውም ይቀድሳታል፣ ይለውጣታል፣ ለሌላውም ደግሞ መድኃኒት ያደርጋታል። ቅዱስ ጳውሎስም ምንድን ነው ያደረገው? እሱን ለውጦ ምርጥ ዕቃ አድርጌሃለሁ ያለው። በአሕዛብ መካከል ስሜን እንድትሸከም ምርጥ ዕቃ አድርጌ ልኬሃለሁ። ምርጥ ዕቃ በጣም የሚገርም ነገር ነው። ንብረቴ ነህ፣ ዕቃዬ ነህ፣ ስሜን ተሸክመህ የምትሄድ አገልጋዬ ነህ ነው ያለው። ዝም አትበል እያለ ያነሳሳው ነበር። ስለዚህ እግዚአብሔር መንፈስ ቅዱስ ዓለምን ሊወቅስ ነው የመጣው። ጌታችንም እኮ ብዙ የወቀሳ ትምህርት አስተምሯል። ማቴዎስ 23 አነባችሁታል። ማቴዎስ 22 አነባችሁታል። በጣም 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 ጠንካራ የወቀሳ ትምህርት ጌታችን አስተምሯል፣ የሰዎችን ባህሪ በመግለጽ። ስለዚህ ተገቢ በሆነ መንገድ ሰዎችን ወቅሰን ልናስተምር ይገባል። እንዲመለሱ ነው፣ እንዲጠፉ አይደለም። የማይመለሱ ደግሞ ከሆነ ደግሞ ቢያንስ በድብቅ የሚሰሩትን ነገር ድብቅ እንዳልሆነ እንደሚታወቅ መናገር አስፈላጊ ነገር ነው። አንዳንድ ጊዜ ልንገራችሁ፣ አንድ ነገር አካል የሚታወቅበት ካልመሰለው ምን ይሆናል መሰላችሁ? ምንም እንዳልበደለ ሆኖም ያስባል። ማንም አያውቅብኝም፣ ምንም ነገር አገር ሰላም ነው ብሎ ሊያስብ ይችላል። እንደታወቀባት ግን ሲያስቡ ምን ይሆናሉ? ንስሐ መግባት ይጀምራሉ። ራሳቸውን ማየት ይጀምራሉ። የመጀመሪያው ነገር ራስን ማየት ነው እና መንፈስ ቅዱስ ሊወቅስ ነው የመጣው። ዛሬም እንደዚያው ነው። ታስታውሱ እንደሆነ በደልም ስንሰራ ተሰውረንም ይሁን በግልጥም ይሁን ሰው ባለበትም ይሁን ሰው በሌለበትም ይሁን በገዛ ንብረታችንም ይሁን በሰው ንብረትም ይሁን በአካላችንም ይሁን በጾታችንም ይሁን ወይም በሆነ ነገርም ይሁን የሆነ ነገር ስናደርግ መጀመሪያ የሚደወል ደወል አለ። ይላል። ምንድነው የምታደርገው? ምንድነው የምታደርጊው? በሕግ አምላክ ይላል። ሕሊናችን ውስጥ የሚጮህ ድምፅ አለ። ሰምታችሁ ታውቃላችሁ? ኧረ ሕግ አምላክ ተው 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 ይላል ሕሊና። ያ ሕሊና በመንፈስ ቅዱስ የተቃኘ ሕሊና ነው። በደል ስንሰራ ዝም የማይል፣ ተሳስተሃል፣ ተሳስተሻል የሚል፣ እንድናለቅስ የሚያደርግ፣ ንስሐ እንድንገባ የሚጋብዝ ያ የመንፈስ ቅዱስ ስራ ነው። ክርስቶስ የሞተለትን ኃጢአት ተው አትስራው የሚል፣ ጌታን መልሰህ አትስቀለው የሚል በጣም ኃይለኛ የሆነ ድምፅ ይሰማናል። ያ የመንፈስ ቅዱስ ወቀሳ ነው ክርስቲያኖች። ስለዚህ ዛሬም መንፈስ ቅዱስ በሕሊናችን አድሮ እኛንም በግላችን ያስተምረናል፣ ዓለምንም በመድረክ ይወቅሳል። አሁን ለምሳሌ በቤተክርስቲያን መድረክ ላይ አትስረቁ፣ አትዝረፉ፣ እንዲህ አትበሉ፣ እንዲህ አትበሉ እየተባለ ይነገራል። ያም በነፃነት ቤተክርስቲያን የምትናገረው በመንፈስ ቅዱስ ኃይልና አቅም እንጂ በግለሰብ ደረጃ ያን ማንም ኃላፊነት ወስዶ ሊናገር የሚችል የለም። ምክንያቱም በዓለም እንኳ ይሄ ህጋዊ እንዳልሆነ ወንጀል እንደሆነ ቢታወቅ ያን ህግ ያወጡት ሳይቀሩ በተዘዋዋሪ ሲሰርቁ ይገኛሉ። ስለዚህ እግዚአብሔር መንፈስ ቅዱስ ግን ሁሉንም አስተማሪውንም ተማሪውንም የሚቀድስ ነው። ጴጥሮስን ሰው አድርጎ ነው 3000 ነፍሳትን እንዲማርክ ያደረገው። አላውቀውም የሚለውን ክርስቶስን በመንፈስ ቅዱስ ድፍረት እንዲመሰክር ያደረገው ራሱ ባለቤቱ መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ ኃይልና የመንፈስ ቅዱስ ወቀሳ በጣም አስፈላጊ ነው። ስለዚህ ሊመክረን ነው። በነገራችን ላይ ወቀሳ ለጸብ አይደለም። መወቃቀስ የሰላም ምልክት ነው። ኩርፊያ ነው ጠብ። መነጋገር ግን የሰላም ምልክት ነው። እግዚአብሔር ከኛ ጋር ጠብ የለውም። በደል ስንሰራ ስለሚያዝንብን ይወቅሰናል በመንፈሱ።
ቢኖረን ኑሮ ጨርሶ ለማይረባ አይምሮ ስለሚሰጠን ሕሊናችንም አያናግረንም ነበር። ስለዚህ የሕሊናችሁን ነገር አድምጡት፣ ውስጣችሁን ስሙት። ያ ይጠቅማል፣ ለሁላችን የሚጠቅም ስለሆነ አምላካችን በዚህ ጥበቡ ስለጠበቀን ክብርና ምስጋና ለስሙ ይሁን። ይህ ማለት ደግሞ ምን ይጠቅማል መሰላችሁ? ለእኛም በግል ሕይወታችን በጣም የተለየ ክብር አለው። ራሱን የሚያዳምጥ ሰው በተለያየ መንገድ ሌሎቹን መስማት ይችላል ማለት ነው። በጣም ጥሩ። ተልተሎ ልሂድ፣ ሰዓታችን ጋር እንድንሄድ። ሶስተኛ ሰዎች ወደ እውነት ሁሉ ማድረስ ነው። ቅድም ተመልሷል ይሄ ጥያቄ። እንዲህ ይላል መጽሐፍ ቅዱስ፣ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ሁሉ ይነግራችኋል አለ ጌታ። ዮሐንስ 16:13 ነው። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አላቸው። ስለዚህ መንፈስ ቅዱስ የመጣው ሰዎችን ወደ እውነት ሊመራ ነው፣ ከስህተት መንገድ ሊጠብቅ ነው። የመጀመሪያው ሰዎችን ያደረሰበት እውነት ክርስቶስ ነው። ክርስቶስንም እንዲሰብኩ ያደረገው በዚህ ነው። ሌላው ወደ እውነተኛ አቅጣጫ ወደ ቅድስና መንገድና ኑሮ ማለት ነው። እዚህ ጋር አንድ ጥቅስ ብናነብ መንፈስህ 114 ላይ ነው። መንፈስህ በጽድቅ መንገድ ይምራኝ ይላል። ቅዱስ መንፈስህ በጽድቅ መንገድ ይምራኝ 142 ቁጥር 10 ላይ ቅዱስ መንፈስህ በጽድቅ መንገድ ይምራኝ ይላል። ይህ ብቻ አይደለም፣ በንግግራችን ራሱ እውነተኞች እንድንሆን ያደርጋል። በክርክር ጊዜ እውነትን ይገልጣል። በማቴዎስ 10:20 ላይ ወደማያምኑ ሰዎች ሄዳችሁ ስትከራከሩ አትጨነቁ፣ እናንተ አምናችሁ ቅረቡ፣ የምትመልሱት መልስ በመንፈስ ቅዱስ ያን ጊዜ ይሰጣችኋል ነው ያላቸው። ምክንያቱም ተናጋሪው፣ ተከራካሪው፣ አቅጣጫ አሳዩ፣ ሐሳብን ገላጩ፣ እውነትን አመልካቹ ራሱ መንፈስ ቅዱስ ስለሆነ፣ ስለዚህ መንፈስ ቅዱስን መሰረት በማድረግ ወይም በመንፈስ ቅዱስ መሪነት ቤተክርስቲያን ክርስቶስን ለማወቅና ለመረዳት ትችላለች። ለዚህ ነው በዮሐንስ ወንጌል 14:6 ላይ ክርስቶስ እውነት ጽድቅ ተብሎ ተገልጧል። ወደዚያ ሁሉ እንድንደርስ እሱን እንድናውቅ ያደረገን መንፈስ ቅዱስ ነው። በአንደኛ ቆሮንቶስ 12:3 ላይ አንድ ደስ የሚል ቃል አለ። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ክርስቶስ ጌታ እንደሆነ መመስከር የሚቻለው ማንም የለም ይላል። ማንም ሰው ክርስቶስን ጌታዬ አምላኬ ለማለት የመንፈስ ቅዱስ እርዳታ ያስፈልገዋል ይላል። ምስጋናና ክብር ለስሙ ይሁን። ስለዚህ ወደ ክርስቶስ፣ ወደ እውነት፣ ወደ ጽድቅ ሊያደርሰን ነው የመጣው። አራተኛው ለማጽናናት ነው። ቅድም እንደመለሳችሁልኝ ዓለም አዝኗል፣ ሐዘንተኛ ነው። መንፈስ ቅዱስ ሊያጽናና ነው የመጣው። ሐዋርያት አዝነዋል፣ መምህራቸው ከነሱ ተወስዷል። ስለዚህ ሊያጽናና ነው የመጣው። ዮሐንስ 14:16 ላይ፣ ዮሐንስ 15:26 ላይ እና ዮሐንስ 16:5 ላይ ይሄን እናነባለን። አልቃሻውን ዓለም ሊያጽናና ነው የመጣው። እርግጠኛ ነኝ ብዙ የሚያዝን ልቦና ያለን ሰዎች እንኖራለን። በጓደኞቻችን፣ በዘመድ፣ በወገን፣ በኑሮ፣ በብዙ መንገድ። እውነት ለመናገር አሁን እዚህ ውስጥ እንዲያው የማያዝን ሰው አለ ወይ ብዬ ስጠይቅ አሁን አለሁ ቢለኝ በጣም ነው የምደነቀው። ደረጃው ይለያይ እንጂ እያንዳንዱ ሰው የየራሱ የሆነ ነገር አለው። ስለዚህ የሚያጽናናና የሚያበረታታ ያስፈልገዋል። መንፈስ ቅዱስ በውጭ ሆኖ እንደኔ የሚናገር ሳይሆን በሕሊና ውስጥ ሆኖ የሰላም ኃይልን የሚሰጥ ውስጥን የሚያሳርፍ ነው። አእምሮን የሚያልፍ ሰላምን የሚያድል ነው። ስለዚህ ያን ሊያደርግ ነው የመጣው። አምላካችን በእውነት በቅዱስ መንፈሱ የሁላችን ዕዳና ሸክም ያስወግድ፣ ሁልጊዜ ዕለት ዕለትም ያጽናናን። የመጨረሻው ስለ ወልድ ለመመስከር ነው። ዮሐንስ 15:27 ላይ ምንድነው ያለው ጌታችን? መንፈስ ቅዱስ መጥቶ ስለ እኔ ይመሰክራል ብሏል። እናንተም ደግሞ ከእኔ ጋር ነበራችሁና ስለ እኔ ምስክሮች ትሆናላችሁ ብሏል። ከዚህ የተነሳ በእነዚህ ሶስት ዋና ዋና መሰረታዊ ነገሮች ምክንያት መንፈስ ቅዱስ ወርዷል። ብዙ ምክንያቶች አሉ፣ ብዙ ነጥቦች አሉ፣ እንደዚህ list ብናደርጋቸው ሊወጡ የሚችሉ ነገር ግን በዋናነት በመንፈስ ቅዱስ መውረድ ጋር የምናያቸው እነዚህ አምስቱ ናቸው። ኃይል ለመስጠት፣ ሐሰተኛውን ዓለም ለመውቀስ፣ ወደ እውነት ሰዎችን ለመምራት፣ ለማጽናናት፣ ስለ ወልድ ለመመስከር መንፈስ ቅዱስ መጥቷል። ክርስቲያኖች እንግዲህ በዚህ መንፈስ እየተቃኘን በዚህ መንፈስም እየተመራን ሕይወታችንን በአግባቡ ልንመራው ይገባል። መንፈስ ቅዱስ እውነተኛ መሪ ስለሆነ እግዚአብሔር መንፈስ ቅዱስ ስላስተማረን፣ ስለመከረን፣ ስለገሰጸን ክብርና ምስጋና ለስሙ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። ጌታ መንፈስ ቅዱስ ቀሪ ዘመናችን ሁሉ ይባርክ፣ በእሱ ኃይል ያኑረን፣ ቤተክርስቲያንን በረድኤቱ ይጠብቅ። አሜን። ምስጋና ለእግዚአብሔር ይሁን።